ሰላም ጤና ይስጥልን። የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ይህ የምሽቱ ጎህ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ገሊላ ሰለሞን ነኝ። በውጭ ሀገራት የሚኖሩ የሀረር ተወላጅ የዲያስፖራ አባላት የጀጎል ግንብን መልሶ ማልማት መርሃ ግብር የተረከቡትን ስፍራ አልምተው ማስረከባቸው ተገልጿል። ኢብዳል የተሰኘ የዲያስፖራ ማህበር ተወካይ አቶ ማህበብ አደም ሼክ ዲያስፖራ ቅርስን መንከባከብና በማልማት የበኩሉን ኃላፊነት መወጣት አስፈላጊ ነው ብለዋል። በተለይ መንግስት እያከናወናቸው በሚገኙ የጀጎል ዓለም አቀፍ ቅርስን መልሶ ማልማት ስራ ላይ በመሳተፍ የድርሻቸውን እየተወጡ መሆኑም ተጠቁሟል። በጀጎል ዓለም አቀፍ ቅርስ የውስጥ ለውስጥ መንገድ ልማት ላይ አሻራቸውን በማሳረፋቸው መደሰታቸውንም ገልጸዋል። በቀጣይ ቅርስን ለመጠበቅና ለመንከባከብ በሚከናወኑ ስራዎች ድጋፋቸውን እንደሚያጠነክሩ አረጋግጠዋል። በክልሉ ባህል ቅርስና ቱሪዝም ቢሮ የቅርስ ዳይሬክተር አቶ አሚር ረመዳን በበኩላቸው የጀጎል ዓለም አቀፍ ቅርስ ውስጥ ውጤታማ የመልሶ ማልማት ስራ መከናወኑን ተናግረዋል። ይህም የጎብኚዎች ቁጥር እንዲጨምር አስችሏል ማለታቸውን ከክልሉ ኮሚኒኬሽን የተገኘው መረጃ ያመላክታል። በዲያስፖራ አባላቱ አማካኝነት የተሰራው ስራ ይበል የሚያሰኝ መሆኑን ጠቅሰው ለዚህም ምስጋና አቅርበዋል። በተለይ ሌሎች የዲያስፖራ ማህበራትና ባለሀብቶች በጀጎል ግንብ ዓለም አቀፍ ቅርስን መልሶ የማልማት ስራ ላይ የበኩላቸውን አሻራ እንዲያሳርፉም ጠይቀዋል። በኢትዮጵያ ዘላቂ ሰላምና ልማትን ለማረጋገጥ ቀጣይነት ያለው ውይይትና የጋራ መግባባትን መፍጠር ይገባል ሲሉ የኢትዮጵያ የሰላም ሚኒስተሩ አቶ ብናልፍ አንዱዓለም ተናገሩ። የፌዴራልና የክልል ምክር ቤቶች በሀገር ግንባታ መሰረታዊ ጉዳዮች ላይ ያተኮረ የንቅናቄ ማስጀመሪያ ውይይት አድርገዋል። በሰላም ሚኒስቴር በተዘጋጀው በዚሁ መድረክ ላይ የሕዝብ ተወካዮች፣ የፌዴሬሽን ምክር ቤቶች አባላት እንዲሁም የክልል ምክር ቤቶች አባላት ታድመዋል። የመድረኩ ዓላማ በሀገር ግንባታ ሂደት የሁሉንም ተሳትፎ የማጠናከር እንዲሁም በክልሎች ዘንድ የትብብር ግንኙነት በማጎልበት ዘላቂ ሰላምና ልማትን ለማረጋገጥ መሆኑ ተገልጿል። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም በመክፈቻ ስነ ስርዓቱ ላይ ባደረጉት ንግግር የፌዴራልና የክልል ሕግ አውጪ አካላት ሕጎችን የማውጣትና አፈጻጸማቸውንም የመከታተል ኃላፊነት ያለባቸው መሆኑን አንስተዋል። የሀገር ዘላቂ ሰላምና ልማት ግንባታ ሂደት የሁሉም ትብብርና ተሳትፎ የሚጠይቅ በመሆኑ በዚህ መልኩ ልንሰራ ይገባል ብለዋል። በኢትዮጵያ ዘላቂ ሰላምና ልማትን ለማረጋገጥ ቀጣይነት ያለው ውይይትና የጋራ መግባባት መፍጠር ይገባል ሲሉ ተናግረዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን የሰራተኛውን የሙያ ደህንነት ጥቅምን የሚያስከብሩ ስራዎችን እንደሚሰሩ አስታውቋል። የዘንድሮ የሰራተኞች ቀን ለሰላምና ለኑሮ ውድነት መፍትሄ እንሻለን በሚል መሪ ሀሳብ በዓለም አቀፍ ደረጃ ለ135ኛ ጊዜ፣ በሀገር አቀፍ ደረጃ ለ49ኛ ጊዜ በድምቀት ተከብሯል። ሰገነት ብዙአየው እንደሚከተለው ታቀርበዋለች።
የዘንድሮ የሰራተኛ ቀን የሰራተኛውን የሙያ ደህንነትና ጥቅም የሚያስከብሩ ስራዎችን ለመስራት በሚያስችሉ ውይይቶች በዛሬው ዕለት በድምቀት ተከብሮ መዋሉን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አስታውቋል። በዓለም አቀፍ ደረጃ ለ135ኛ ጊዜ፣ በሀገር አቀፍ ደረጃ ደግሞ ለ149ኛ ጊዜ በድምቀት የተከበረው የሰራተኞች ቀን ለሰላምና ለኑሮ ውድነት መፍትሄ እንሻለን በሚል መሪ ሀሳብ ተከብሯል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ እንደተናገሩት የዘንድሮው የሰራተኞች ቀን የሰራተኛውን የሙያ ደህንነትና ጥቅም በሚያከብሩ ውይይቶች መካሄዱን ተናግረዋል። በዓሉ በአዲስ አበባና በዙሪያዋ የሚገኙ ቅርንጫፍ ጽህፈት ቤቶች እንዲሁም በአዲስ አበባ በኦሮሞ ባህል ማዕከል በፓናል ውይይት ተከብሮ የዋለ ሲሆን በሌሎች ቅርንጫፍ ጽህፈት ቤቶች ማለትም በመቀሌ፣ በድሬዳዋ፣ በሐዋሳ፣ በአዳማ፣ በጅማ በተመሳሳይ ሁኔታ በውይይት መከበሩን ገልጸዋል። የሰራተኞች ቀን ሲከበር ዋና ዋና የሰራተኞች ጥያቄ የሚቀርቡበት ነው ያሉት አቶ ካሳሁን በተለይም ሰራተኛው በኑሮ ውድነት የተጎዳ በመሆኑ የስራ ግብር ቅነሳ እንዲሁም ዝቅተኛ የደሞዝ ወለል የሚወስን ቦርድ ተቋቁሞ ውሳኔ እንዲያገኝ ለመንግስት ጥያቄዎች ማቅረባቸውን ገልጸዋል። በተጨማሪም በዓሉ መከበሩ ከዚህ ቀደም የሙያ ደህንነትና ጤንነት ባልጠበቀ መልኩ ለሚሰሩ ሰራተኞች መብትና ጥቅም ለማስከበር መስዋዕትነትን የከፈሉና ተጋድሎ ላደረጉ ሰራተኞች ለመዘከር ጭምር እንደሆነም ገልጸዋል። እንደ አቶ ካሳሁን ገለጻ ከሆነ በተለይም ግጭቶች ባሉባቸው አካባቢዎች ሰራተኞች እየተጎዱ በመሆኑ መንግስት ያሉ ግጭቶችን በሰላማዊ መንገድ የሚፈቱበትን ሁኔታ ማመቻቸት አለበት ሲሉ ተናግረዋል።
ለመንግስት የቀረቡ ጥያቄዎች እንዳሉ ጠቅሰው ለጥያቄዎች አስቸኳይ ምላሽ እንዲሰጣቸውም ጠይቀዋል። በኤጀንሲ የሚሰሩ ሰራተኞች በሀገሪቱ ዝቅተኛ የደሞዝ ወለል ጣሪያ ባለመኖሩ ሰራተኛው ለጉልበት ብዝበዛ እየተዳረገ ነው ያሉት አቶ ካሳሁን ይህንን የሚያስቀር መመሪያ ቢወጣም ተግባራዊ ሳይሆን መቆየቱን ገልጸዋል። ኮንፌዴሬሽኑ ለጉዳዩ ተግባራዊነት ከሚመለከተው አካል ጋር እየሰራ ነው ያሉ ሲሆን የስራና ክህሎት ሚኒስቴር መመሪያውን ማውጣት አይችልም ተብሎ ክርክር ቢነሳበትም አሁን በመፈቀዱ የተወሰኑት ላይ ተግባራዊ እየተደረገ እንደሚገኝ አቶ ካሳሁን ተናግረዋል።
ኢትዮጵያ ከጎረቤት ሀገራት ጋር የኃይል ትስስር በመፍጠር የመሪነት ሚና እየተጫወተች ነው ሲሉ የውሃና ኢነርጂ ሚኒስተሩ ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። የኢትዮጵያ የውሃና ኢነርጂ ሚኒስተሩ ቀጠናዊ የኃይል ትስስር መሰረት የመጣልና የማጠናከር ጉዳዮች ኢትዮጵያ በቀጠናው ለትብብርና ቅንጅት የሰጠችውን ትኩረት የሚያሳይ እንደሆነም ገልጸዋል። አቤኔዘር ወርቁ እንደሚከተለው ያቀርበዋል።
የኢትዮጵያ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ በአቡዳቢ በተካሄደው World Future Energy Summit የጎንዮሽ መድረክ ላይ በመገኘት ባደረጉት ገለጻ ኢትዮጵያ ከጎረቤት ሀገራት ጋር የኃይል ትስስር በመፍጠር የመሪነት ሚና እየተጫወተች መሆኑን ተናግረዋል። የፓን አፍሪካዊ ትብብር ሚና የታዳሽ ኃይል ልማትን ማሳለጥና የኢነርጂ ዋስትናን ማረጋገጥ ዋነኛው ዓላማ አድርጎ በተካሄደው መድረክ ላይ ሚኒስትሩ ቀጠናዊ የኃይል ትስስር መሰረት የመጣልና የማጠናከር ጉዳዮች ኢትዮጵያ በቀጠናው ለትብብርና ቅንጅት የሰጠችውን ትኩረት የሚያሳይ እንደሆነ ገልጸው እንደ ተጨማሪ ማሳያ ሱዳናውያን የገጠማቸው ውስጣዊ ችግር ክፍያ እንዲፈጽሙ ባያስችላቸውም የኃይል አቅርቦቱ መቀጠሉን ተናግረዋል። ሚኒስትሩ አክሎም ኢትዮጵያ ከልማት አጋሮቿ ጋር በመሆን የምስራቅ አፍሪካ power pool ለማጠናከርና ለማስቀጠል አይነተኛ ሚና እየተጫወተች ነው ያሉ ሲሆን የኃይል መስመሮች፣ መንገዶችንና የቴሌኮም ኔትወርኮችን የመሳሰሉ መሰረተ ልማቶችን ወደ ጎረቤት ሀገራት ተዘርግተው እንደሚገኙ ገልጸዋል። በአጭር፣ በመካከለኛና በረጅም ጊዜ ብሔራዊ እቅድ ቀጠናዊ ቅንጅታዊ ስትራቴጂ ማካተቱንና በአህጉር ደረጃ ማሳደግ ታሳቢ መደረጉን አንስተዋል። እንደ ሀገር ያለው የ hydro power እምቅ አቅምን የማልማት ልምድ እንዲሁም በ hydro power ልማት የረጅም ጊዜ ልምድ ያለው ተቋም መገንባት መቻሉን የምስራቅ አፍሪካ የአረንጓዴ ኢነርጂ ማዕከል ለመሆን እንድንሰራ አስችሎናል ብለዋል። የመንግስትና የግል ዘርፍ አጋርነት በመተግበር የግሉን ዘርፍ በኃይል ልማት ዘርፍ ለማሳተፍ ያለ ቁርጠኝነት አንዱ ማሳያ መሆኑን ያነሱት ሚኒስትሩ የኢትዮጵያን አህጉራዊ የኃይል system master plan መሰረት በማድረግ ለሶስት ጎረቤት ሀገራት የኃይል ትስስር መፈጠሩና ሌሎች ሀገራትን በማካተት ወደ አህጉራዊ ትስስር ለማሳደግ እየተሰራ ነው ብለዋል። የኃይል መሰረተ ልማት ግንባታና ዝርጋታ ከፍተኛ መዋለ ንዋይ የሚጠይቅ በመሆኑ የልማት አጋሮች ቁርጠኝነት እጅግ አስፈላጊ መሆኑን አስታውሰው ኢትዮጵያ ውስጥ በኃይል ልማት ኢንቨስትመንት መሰማራት በቀጠናዊ የስራ ዕድል ፈጠራና የሰላም ጸጥታ ጉዳዮች ላይ አስተዋጽኦ ማድረግ ነው ብለዋል።
የአፍሪካ ህብረት በሐሰተኛ ሰነድ ከባንኩ ሂሳብ ገንዘብ ለማውጣት የተደረገውን ሙከራ አወገዘ። የአፍሪካ ህብረቱ ባወጣው መግለጫ የኢትዮጵያ ንግድ ባንክ ባለሙያዎቹ የተቃጣውን የማጭበርበር ሙከራ ለማክሸፍ ለወሰዱት ፈጣን እርምጃ አድናቆቱን ገልጿል። ለዝርዝሩ ስማቸው ታፈረ።
የአፍሪካ ህብረት በፈረንጆቹ ሚያዝያ 15 ቀን 2024 በዋና መስሪያ ቤቱ ከሚገኘው የኢትዮጵያ ንግድ ባንክ በሐሰተኛ ገንዘብ ለማዘዋወር የተደረገው ሙከራ አውግዟል። ጉዳዩን አስመልክቶ ባወጣው መግለጫ የኢትዮጵያ ንግድ ባንክ ሰራተኛና የህብረቱ የፋይናንስ ዳይሬክተር ምንም ገንዘብ እንዳይወጣ በማድረግ የተቃጣውን የማጭበርበር ሙከራ ለማክሸፍ ለተወሰደው ፈጣን እርምጃ ምስጋና አቅርበዋል። በወቅቱ የተፈጠረው ክፍተት የአፍሪካ ህብረት ተቀጣሪ ባልሆነ በአፍሪካ ህብረት ዋና መስሪያ ቤት ውስጥ በሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ ሐሰተኛ የክፍያ ማዘዋወሪያ ትዕዛዝ ማቅረቡንም ተመላክቷል። የአፍሪካ ህብረት እንዳስታወቀው የክፍያ ማዘዋወሪያ ትዕዛዞችን በግንባታና የውሃ ጉድጓድ ቁፋሮ ስራዎች ለተለያዩ አካላት የሚከፈል ከ6 ሚሊዮን ዶላር በላይ የሆነ ከፍተኛ ገንዘብ የሚጠይቅ ነበር። ይሁንና የህብረቱ የፋይናንስ ዳይሬክተር በሰነዶች ላይ ባደረገው ጥንቃቄ የተሞላበት ምርመራ ሰነዶቹ ሐሰተኛ ሆነው በመገኘታቸው ምንም አይነት ገንዘብ እንዳይወጣ መደረጉን ህብረቱን ከኪሳራ መታደግ እንደተቻለም በመግለጫው አስታውቋል። መረጃው የደረሳቸው የኢትዮጵያ የጸጥታ ኃይሎች ግለሰቡንና በማጭበርበር ተግባር የተሳተፉ ተባባሪዎችን አስፈላጊውን የምርመራ ሂደት ለማከናወን በቁጥጥር ስር ማዋላቸውን ነው የጠቀሰው። የተቃጣውን የማጭበርበር ሙከራ በጽኑ ያወገዘው የአፍሪካ ህብረት ጉዳዩ በከፍተኛ ትኩረት እየተከታተለ መሆኑንም በመግለጫው አመላክቷል። የኢትዮጵያ ንግድ ባንክና የኢትዮጵያ መንግስት በወቅቱ በመድረስ እንዲሁም ጉዳዩ ላይ አስፈላጊውን ድጋፍ በማድረጋቸው የአፍሪካ ህብረትን ምስጋና አቅርቧል።
የተወደዳችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን እንደቀጠለ ነው። ወደ ውጭ መረጃዎቻችን እናልፋለን። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ በቅርቡ በደቡባዊ ጋዛ ራፋ ከተማ ላይ አዲስ ወረራ እንፈጽማለን ማለታቸው ተሰማ። ጠቅላይ ሚኒስትሩ በራፋ ላይ የታቀደው ዘመቻ ከሐማስ ጋር የተኩስ አቁም ስምምነት ላይ ብንደርስም ባንደርስም የማይቀር ጉዳይ ነው ብለዋል። መላኩ ደምሰው ዝርዝር አለው።
የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ ራፋ ከተማ ላይ አዲስ ወረራ እንፈጽማለን ማለታቸው የተሰማው ሐማስና እስራኤል ከመጋረጃ ጀርባ እያደረጉ ያሉት ድርድር ተስፋ እያሳየ መምጣቱ በሚነገርበት ወቅት ነው ተብሏል። ጠቅላይ ሚኒስትሩ ይህን ጽኑ አቋማቸውን የገለጹት በሐማስ ቤተሰቦቻቸው የታገቱባቸው እስራኤላውያን ጋር በነበራቸው ውይይት ሲሆን፣ ራፋ ከተማን ከመውረር የሚመልሰን ምንም ስምምነት አይኖርም ብለዋል። የእስራኤል የምንጊዜም አጋር የሆነችው አሜሪካ ራፋህ ላይ የሚደረገው ወረራ እንዲቀር ብትፈልግም፣ ኔታንያሁ ግን የጆ ባይደንን ተጽዕኖና ማስጠንቀቂያ ቸል ያሉት ይመስላል። ዋይት ሀውስ ከሰሞኑ ባወጣው መግለጫ ጆ ባይደን ባሳለፍነው እሁድ በነበራቸው የስልክ ጥሪ ራፋህ ላይ የሚደረግ ወረራ አሜሪካ እንደማትደግፍ ለኔታንያሁ አስረግጠው ገልጸውላቸዋል። ከዚህ ቀደም ጆ ባይደን በራፋህ ላይ የሚደረገው ወረራ ቀይ መስመር እንደመተላለፍ ይቆጠራል ብለው እንደነበረ አይዘነጋም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በራፋህ ላይ የሚፈጸም ጥቃት ብዙ ጦስ ይዞ ይመጣል በማለት አስጠንቅቀዋል። ጉተሬዝ አክለውም በእስራኤል ላይ ተጽዕኖ ማሳደር የሚችሉ ሀያላን ሁሉ አሁኑኑ ሊረባረቡ ይገባል ሲሉ ተደምጠዋል። ከፍተኛ ሕዝብ ባለባትና በተጨናነቀችው ራፋህ እስራኤል ወረራ ከፈጸመች ከፍተኛ እልቂት ሊከሰት ይችላል የሚል ስጋትን ፈጥሯል። የፍልስጤሙ መሐመድ አባስ በበኩላቸው ራፋህ ላይ እስራኤል ወረራ ከፈጸመች በፍልስጤም ታሪክ ትልቁ ጥፋት ሊደርስ ይችላል ሲሉ አስጠንቅቀዋል። አሁን በራፋህ የሚገኙ ፍልስጤማውያን አዲስ ጥቃት ሊከሰት ይችላል በሚል በከፍተኛ የአእምሮ ጭንቀት ውስጥ መሆናቸውን የተባበሩት መንግስታት የስደተኞች ድርጅት ኃላፊ ፊሊፔ ላዛሪኒ ተናግረዋል።
የተወደዳችሁ ተመልካቾቻችን፣ ከጎህ ቴሌቪዥን የምሽቱ ጎህ ዜናችን እንደቀጠለ ነው። ወደ ስፖርት መረጃዎቻችን አለፍኩኝ። አበበ ተገኝ ይጠብቀናል።
ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። የምሽቱን ስፖርታዊ ዜናዎች ይዤላችሁ መጥቻለሁ። ከዜናዎቹ ጋር አበበ ተገኘ ነኝ። የሀገር ውስጥ ስፖርታዊ ዜናዎችን በማስቀደም እጀምራለሁ። የ23ኛ ሳምንት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች በሐዋሳ ዩኒቨርሲቲ ስቴዲየም ነገ 9 ሰዓት ጀምረው ይደረጋሉ። በድሬዳዋ ኢንተርናሽናል ስቴዲየም ምርጥ ጊዜን አሳልፈው ወደ ተወዳዳሪነት የተመለሱት የአሰልጣኝ ይታገሱ እንዳለ ቡድን አዳማ ከነማዎች በውድድር ዓመቱ ሁለት ጨዋታዎችን ብቻ ካሸነፈው ሻሸመኔ ጋር ነገ 9 ሰዓት ላይ ያደርጋሉ። ሻሸመኔ ከተማ በዚህ የውድድር ዓመት ከበርካታ ዓመታት በኋላ ወደ ፕሪሚየር ሊጉ ያደገ ቢሆንም በዚህ የውድድር ዓመት ድጋሚ ላለመውረድ እየታገለ ይገኛል። አብሮት በዚህ የውድድር ዓመት ወደ ፕሪሚየር ሊጉ ያደረገው ሀምበሪቾ ዱራሜን በ5 ነጥቦች ርቆ እንዲሁም ከወልቂጤ ከነማ በ3 ነጥቦች ተበልጦ 15ኛ ደረጃ ላይ ተቀምጧል። ሻሸመኔ ከነማ ባለፉት በድሬዳዋ ኢንተርናሽናል ስቴዲየም ባረጓቸው አምስት ጨዋታዎች ላይ በአራቱ ተሸንፈው በአንዱ አቻ ወጥተዋል። በተቃራኒው አዳማ ከነማዎች በሜዳቸው ሲያደርጉት ከነበረ ጨዋታ በበለጠ በድሬዳዋ ኢንተርናሽናል ስቴዲየም ያሳለፉትን ሳምንት የተሻለ ማድረግ ችለዋል። አዳማ ከነማዎች ባለፉት አምስት ጨዋታዎች ላይ ሶስቱን አሸንፈው አንዱን አቻ አጠናቀው በአንዱ ደግሞ ሽንፈትን አስተናግደዋል። ባሳለፍነው ሳምንት የድሬዳዋ ቆይታቸውን በቋጩበት ጨዋታ ምርጥ ስብስቡን የያዘው ፋሲል ከነማ ጋር ያደረጉትን ጨዋታ ምርጥ ተፎካካሪነታቸውን አሳይተዋል። ጨዋታውም ያለምንም ግብ በአቻ ውጤት ማጠናቀቃቸውም ይታወሳል። እንደ ቢኒያም አይተንና ዮሴፍ ታረቀኝና በሌሎች ወጣት ተጫዋቾች የተገነባው አዳማ ከነማ ተፎካካሪነቱን ለማስቀጠል የሻሸመኔ ከተማን በር ደጋግሞ ሊያንኳኩ እንደሚችሉም ይጠበቃል። በተቃራኒው ሻሸመኔ ከነማዎች በቀጣይ ዓመት በፕሪሚየር ሊጉ ተሳታፊ የሚሆኑበትን እድል ለማግኘት ለአዳማ ከነማ በቀላሉ እጅ እንደማይሰጡም ይጠበቃል። ሌላኛው ከዚህ ጨዋታ መልስ አመሻሽ 12 ሰዓት ላይ የሚደረገው መርሃ ግብር ባህር ዳር ከነማን ከድሬዳዋ ከነማ የሚያገናኘው ጨዋታ ነው። ባህር ዳር ከተማ በድሬዳዋ ኢንተርናሽናል ስቴዲየም ባደረጋቸው ጨዋታዎች ላይ የተሻለ የውድድር ዓመትን ካሳለፈባቸው ሳምንታት የተሻለው ጊዜ ነው። ባለፉት አምስት ጨዋታዎች ላይ ምንም ሽንፈት ያላስተናገደው ብቸኛው ክለብ የደጋረገ ግዛው ቡድን ሲሆን በ37 ነጥቦች አራተኛ ደረጃ ላይ ተቀምጧል። በተመሳሳይ ድሬዳዋ ከነማ በሜዳቸው ያደረጓቸውን ጨዋታዎች በአዳማ ሳይንስና ቴክኖሎጂ ስቴዲየም ካደረጉት የተሻለ ውድድር ማድረግ ችሏል። በጥሩ አቋም ላይ የሚገኙት ሁለቱ ክለቦች በሐዋሳ ዩኒቨርሲቲ ስቴዲየም ጨዋታቸውን ነገ አመሻሽ 12 ሰዓት ላይ ያደርጋሉ። ወደ ውጭ ስፖርታዊ ዜናዎች አልፋለሁ። ባየር ሙኒክ ከሪያል ማድሪድ ትላንት ምሽት ያደረጉት ተጠባቂ የአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ በአቻ ውጤት ተጠናቋል። በብዙዎች ዘንድ በጉጉት ሲጠበቅ የነበረው የሁለቱ ሀያላን ክለቦች ፍልሚያ በ2 አቻ ውጤት ተጠናቋል። በቀጣይ መርሃ ግብርም ሁለቱ ክለቦች በቤርናቦ የሚያደርጉት የመልስ ጨዋታ ይጠበቃል። መላኩ ደምሰው እንደሚከተለው ያቀርበዋል።
ባቫሪያኖቹ ኃያሉ ሪያል ማድሪድ ላይ የጨዋታ ብልጫ ቢወስዱባቸውም አሸንፈው መውጣት ግን አልቻሉም። ደማቅ ፉክክር በታየበት የምሽቱ ጨዋታ ላይ ብራዚላዊው ቪኒሺየስ ጁኒየር ሁለት ጎሎች ለሪያል ማድሪድ ሲያስቆጥር፣ ሌሮይ ሳኔና እንግሊዛዊው ሃሪ ኬን የባየር ሙኒክን ጎሎች አስቆጥረዋል። የቶማስ ቱህል ቡድን የቡንደስሊጋውን ዋንጫ በባየር ሊቨርኩሰን ከበርካታ ዓመት በኋላ መነጠቃቸው የሚታወስ ሲሆን፣ በአውሮፓ ሻምፒዮንስ ሊግ በሩብ ፍጻሜ ጨዋታ የእንግሊዙን ቡድን አርሰናል በመጀመሪያ ግንኙነታቸው በ2 አቻ አጠናቀው በመልሱ 1-0 አሸንፈው ግማሽ ፍጻሜውን መቀላቀላቸው ይታወሳል። ትናንት ምሽት በግማሽ ፍጻሜው በተመሳሳይ ከሪያል ማድሪድ ጋር ያደረጉትን ጨዋታ በ2 አቻ አጠናቀዋል። የተሻለ የኳስ ቁጥጥርና የጎል ማግባት ሙከራ አድርገው የካርሎ አንቸሎቲን ቡድን አሸንፈው ለመውጣት ጥረት ቢያደርጉም አሸንፈው መውጣት ግን አልቻሉም። በተቃራኒው የፔፕ ጋርዲዮላን ቡድን ማንቸስተር ሲቲን በሩብ ፍጻሜው አሸንፈው ባየር ሙኒክን በግማሽ ፍጻሜው ያገኙት ሎስ ብላንኮቹ የሻምፒዮንስ ሊግ ዋንጫን እንደሚያነሱ ቅድመ ግምትም አግኝተዋል። በአሊያንዝ አሬና ያደረጉትን ተጠባቂ ጨዋታ በአቻ ውጤት ማጠናቀቃቸው ቀጣይ በሜዳቸው ለሚያደርጉት ጨዋታ ቀላል እንደሚያደርግላቸውም ይጠበቃል። በአሊያንዝ አሬና ሁለት ጎሎችን ያስቆጠረው ቪኒሺየስ ጁኒየር በቀጣይ ሳምንት በቤርናቢዮ የሚያደርጉትን ጨዋታ አስማታዊ ምሽት እንደሚሆንና ወደ ፍጻሜው ለመቀላቀል ሁሉን ነገር እንደሚያደርጉም ተናግሯል። ቪኒሺየስ ጁኒየር በዚህ የውድድር ዓመት በአጠቃላይ በሁሉም ውድድሮች ለሪያል ማድሪድ 21 ግቦችን አስቆጥሮ 11 ለጎል የሚሆኑ ኳሶችን ለቡድን አጋሮቹ አመቻችቶ ማቀበልም ችሏል። ይህ ብራዚላዊ ከ2021/22 የውድድር ዓመት ጀምሮ ከየትኛውም ተጫዋች የበለጠ በሻምፒዮንስ ሊጉ 31 የግብ አስተዋጽኦ ማድረግ ሲችል፣ ለሪያል ማድሪድ በሻምፒዮንስ ሊግ ጨዋታ ላይ 21 ጎሎችን ተቃራኒ መረብ ላይ ያስቆጠረ አራተኛው የሪያል ማድሪድ ተጫዋች ሆኗል። የሎስ ብላንኮቹ ዋና አሰልጣኝ ካርሎ አንቸሎቲ ቡድናቸው ትላንት ምሽት ከባየር ሙኒክ ጋር ባደረገው ጨዋታ ያስመዘገበው ውጤት በቂ መሆኑን ገልጸዋል። የመልስ ጨዋታው አስደሳች እንደሚሆን አልጠራጠርም የሚሉት ካርሎ አንቸሎቲ ጥሩ ውጤት ነው ይዘን የመጣነው፣ ባየር ሙኒክ አለኝ የሚለውን ምርጥ አቋሙን ተጠቅሟል፣ እኛ ግን ምርጡን አላሳየንም ብለዋል። የባየር ሙኒክ አሰልጣኝ ቶማስ ቱህል በበኩላቸው ሁኔታው ግልጽ ሆኗል፣ ማድሪድ ላይ አሸንፈን ወደ ዌምብሌይ ማምራት ነው፣ እኩል እድል ነው ያለን፣ ምን እንደሚፈጠር እናያለን ሲሉም ተደምጠዋል። ግብ ያስቆጥራል ብለው ስለነበረው ሰርጅ ናብሪ የተጠየቁት ቶማስ ቱህል ገና አንድ ጨዋታ አለ፣ ማድሪድ ላይ ያስቆጥራል ሲሉ ምላሽም ሰጥተዋል።
ዛሬ ምሽትም በአውሮፓ ሻምፒዮንስ ሊግ ሌላኛው የጀርመን ክለብ ቦሩሲያ ዶርትመንድ በሜዳው በሲግናል ኢዱና ፓርክ የፈረንሳዩን ቱጃር ክለብ ፒኤስጂን ምሽት 4 ሰዓት ላይ ያስተናግዳል። ፒኤስጂ በሩብ ፍጻሜው ከባርሴሎና ጋር አድርጎ በሜዳው 3-2 ቢሸነፍም በመልሱ በካምፕኑ 4-1 አሸንፈው በድምር ውጤት 6-2 በሆነ ውጤት ቀጣዩን ዙር መቀላቀላቸው ይታወሳል። በተመሳሳይ በወጣት አሰልጣኝ ኤዲን ተርዚች የሚመሩት ቦሩሲያ ዶርትመንድ አትሌቲኮ ማድሪድን 5-4 በሆነ ውጤት ማሸነፋቸውም ይታወሳል። ፒኤስጂ የሊጉን ዋንጫ ማንሳቱን ካረጋገጠ በኋላ ዛሬ ምሽት የመጀመሪያ ጨዋታውን ከዶርትመንድ ጋር ያደርጋል። የወቅቱ ምርጥ ተጫዋቾች መካከል የመጀመሪያ የሆነው ፈረንሳዊ ኪሊያን ምባፔ በዚህ ጨዋታ ላይ የዶርትመንድን የተከላካይ ስፍራ ተጫዋቾች እንደሚፈትን ይጠበቃል። ፒኤስጂ የተሻለ የቡድን ስብስብ የያዘ ክለብ ቢሆንም ዶርትመንድ በበኩሉ ቀላል ተጋጣሚ እንደማይሆን ይጠበቃል። ተመልካቾቻችን፣ ለምሽት ያዝኳቸው ስፖርታዊ ዜናዎች እንደዚህ ይመስሉ ነበር። በያላችሁበት መልካም ምሽት ይሁንላችሁ።
የተከበራችሁ ተመልካቾቻችን፣ የጎ ቴሌቪዥን የምሽቱ ጎ ዜናችን የእስካሁኑ ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከዜናዎቹ ጋር አብሬያችሁ የነበርኩት ገሊላ ሰለሞን ነበርኩ። ቀሪ የጎ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ምሽት።